ምን ምን ነገሮች መጠያየቅ፣ ምን ምን ነገሮች ማውራት፣ ምን ምን ላይ ሰላም ጤና ይስጥልን፣ እንደምን አላችሁ ውድ አድማጮቻችን። ጀስቲሽያን ጀምረናል። ዛሬ ስለ ሴቶች ጥቃት ነው የምናወራው። እንግዲህ እንደሚታወቀው በፈረንጆቹ ከ November 25 እስከ December 10 ወይም ደግሞ በእኛ አቆጣጠር ከህዳር 16 እስከ ታህሳስ 1 በየዓመቱ በዓለም አቀፍ ደረጃ የሚከበረውን የ16 ቀን ዘመቻ በሴቶች ጥቃት ላይ ግንዛቤ ለማስጨበጥ የሚሰናዳውን የ16 ቀን ዓለም አቀፍ ዘመቻ ምክንያት በማድረግ ነው እንግዲህ የዛሬውን መሰናዷችንን የምናቀርበው። ስለ ሴቶች መብት እናወራለን፣ ስለ ሴቶች ጥቃት እናወራለን፣ ስለሚወሰዱ የእርምት እርምጃዎች እናወራለን፣ መውሰድ ስላለባቸው ጥንቃቄዎች እናወራለን። ይህንን መሰናዶ ያዘጋጀንላችሁ ከብሪቲሽ ኤምባሲ ጋር በመተባበር ሲሆን እንዳልኩት ዋነኛ ዓላማውም ከዚህ ከ16 ቀን የሴቶች መብት ዘመቻው ጋር ተያይዞ ግንዛቤ ማስጨበጥ ስራ መስራት ነው። እንግዲህ መሪ ቃሉም የ30 ዓመታት የተቀናጀ የጋራ ጥረት በሴቶችና ህጻናት ላይ የሚደርስ ጾታዊ ጥቃትን ለማስቆም በሚል መሪ ቃል በ2024 በፈረንጆቹ አቆጣጠር በመላው ዓለም እየተከበረ ይገኛል። እንግዲህ ወደ ፕሮግራሜ ልመለስ። ባልደረቦች አሉኝ፣ ዛሬ እንግዶች ይዤላችሁ መጥቻለሁ። አድማጮች፣ ፋሲል እና ናቦኒ ናቸው። እኔ ከማስተዋወቄ በፊት እነሱ እድል ልስጥ። ያው ስለ ሴቶች መብት ስለምናወራ ለናቦኒ ቅድሚያ እንስጥ አይደል? ናቦኒ እንኳን ደህና መጣሽ። ራስሽን አስተዋውቂልን።
አመሰግናለሁ። ናቦኒ እባላለሁ። አቤል እንዳልከው በብሪቲሽ ኤምባሲ ውስጥ የ protection ወይም ደግሞ የከለላ ስራዎች አማካሪ ነኝ።
Thank you ናቦኒ። እንግዲህ ናቦኒ የከለላ አማካሪ ነች። የከለላ ማለት የሴቶች ጥቃት የሚደርስባቸው ሴቶችን እንዲሁም ከዚሁ ጋር የተያያዙ የህግ ጥበቃ እንዲሁም ደግሞ ሙያዊ ጥበቃ ስራዎችን ይሰራል የብሪቲሽ ኤምባሲ። ከዛ ነው የምትሰራው፣ ባለሙያ ነች። ወደ ፋሲል ልሂድ።
አመሰግናለሁ አቤል። ፋሲል እባላለሁ። በብሪቲሽ ኤምባሲ የማህበራዊ ልማት አማካሪ ነኝ። በዚህ ስራ ላይ በምሰራበት ጊዜ በተለይ ከስርዓተ ጾታ ጋር ከፍትሀዊነት ጋር ተያይዞ ይሄ ምንድነው social inclusion በምንለው ጉዳይ ዙሪያ አተኩሬ ያው ለእንግሊዝ መንግስት የማማከር ስራ እሰራለሁ ማለት ነው።
በጣም እናመሰግናለን ፋሲል። በዚሁ አጋጣሚ ብሪቲሽ ኤምባሲን ወይም የብሪታንያ ኤምባሲን ይህንን መሰናዶ በትብብር በ partnership እንድናቀርብ ስላገዘን እናመሰግናለን። ባለሙያዎቹንም እዚህ ስቱዲዮ ድረስ ልኮ በዘርፉ ላይ አድማጮቻችን ግንዛቤ እንዲያገኙ፣ ግንዛቤ እንዲጨብጡ ስላደረገ በድጋሜ የብሪቲሽ ኤምባሲን፣ የብሪታንያ ኤምባሲን ላመሰግን እወዳለሁ በፕሮግራማችን እና በዝግጅት ክፍላችን ስም ማለት ነው። ወደ ውይይታችን ቀጥታ እንግባ። ይሄ የ16 ቀን ዘመቻ የሚባለው ምንድን ነው? ከሴቶች ጥቃት ጋር ተያይዞ እንዴትስ ተጀመረ? ዘመቻውስ ምንድን ነው? አላማው ምንድን ነው የሚለውን እስቲ ከታሪካዊ አመጣጡ እንደ መግቢያ ብናነሳ።
እሺ አቤል፣ እንግዲህ የ16ቱ ቀናት ንቅናቄ የሴቶች ላይ የሚደርሱ ጾታን መሰረት ያደረጉ ጥቃቶችን በመቃወም የሚደረግ 16 ቀናት የሚቆይ ንቅናቄ ነው። እንግዲህ ይህ ንቅናቄ የጀመረው እንደ አውሮፓውያን አቆጣጠር በ1991 አካባቢ ነው። Global Women's Leadership የሚባል ወይም ደግሞ ዓለም አቀፍ የሴቶች አመራር ማዕከል የሚባል ማዕከል ባዘጋጀው አንድ የመክፈቻ ፕሮግራም ላይ የነበረውን ሴቶች ላይ የሚደርሱ ጥቃቶችን፣ ችግሮችን ከግምት ውስጥ በማስገባት እነዚህን እንቅስቃሴዎች በቀጣይነት ብናደርጋቸው የተወሰነ በጉዳዩ ላይ attention እንዲኖር፣ የተለያዩ ስራዎች እንዲሰሩ encourage ለማድረግ ይጠቅማል ተብሎ ነው የተጀመረው ማለት ነው። እና 16 ቀናቶቹ አንተ ቅድም እንዳልከው ከ November 25 እስከ December 10 ወይም ደግሞ በእኛ ከህዳር 16 እስከ ታህሳስ 1 የሚከበሩበት ምክንያት ዋና ዋና በዓለም አቀፍ ደረጃ የሚከበሩ ሁኔታ እንቅስቃሴዎችን ከግምት ውስጥ በማስገባት ነው። ለምሳሌ የመጀመሪያው ቀን November 25 ዓለም አቀፍ የሴቶችን ጥቃት የመከላከል ወይ ደግሞ የማውገዝ ቀን ነው። ከዛ ቀጥሎ ለምሳሌ ወደ December 3 ስንሄድ ደግሞ ዓለም አቀፍ የአካል ጉዳተኞች ቀን ነው። ለምሳሌ ዛሬን ብንወስድ November 29 ዓለም አቀፍ የሴት ሰብአዊ መብት ተሟጋቾች ቀን ነው። የመጨረሻው መዝጊያው ቀን ደግሞ ብንመለከተው ጠቅላላ አድርጎ ሁሉንም December 10 ዓለም አቀፍ የሰብአዊ መብት ቀን ነው፣ ወይም ደግሞ ሁሉን አቀፍ የሰብአዊ መብት መግለጫ የምንለው Universal Declaration of Human Rights የጸደቀበት አመት የሚከበርበት ነው ማለት ነው።
ስለዚህ ሁሉም ተከፋፍሏል ማለት ነው። 16 ቀን።
ስለዚህ intentionally ነው ማለት ነው። ከ November 25 እስከ December 10 የተደረገው ዋና ዋና የምንላቸው በዓለም አቀፍ ደረጃ የሚደረጉ እንቅስቃሴዎችን፣ የሚታሰቡ ቀናትን ከግምት ውስጥ በማስገባት ነው ማለት ነው። ስለዚህ በዚህ ሁኔታ እንቅስቃሴው ጀምሯል ማለት ነው። በሀገራችን ውስጥ ብናይ የሴቶችን እንቅስቃሴ ወይም ደግሞ የ16ቱን ቀናት ንቅናቄ ብናይ በሀገራችን በትክክል መቼ ነው የጀመረው የሚለው record ኦች የሉንም። ነገር ግን ለምሳሌ 2015 ላይ
ጥሩ ነው፣ ልጠይቅሽ ነበረ፣ ቀድመሽ እንትን አልሽልን። እሺ።
ለምሳሌ በ record ደረጃ መች ነው በትክክል የጀመረው የሚለውን ማወቅ ይከብዳል። ምክንያቱም በጣም ብዙ ሴቶችን ማዕከል ያደረጉ እንቅስቃሴዎች ነበሩ። በጣም ብዙ የሴት ባለሙያዎች፣ የሴት መብት ተሟጋቾች እንዲሁም ደግሞ የሴት መብት ላይ የሚሰሩ የተለያዩ ድርጅቶች ብዙ እንቅስቃሴዎችን ሲያደርጉ ቆይተዋል እና በትክክል መቼ እንደተጀመረ record ኦች ባይኖሩንም ግን officially ለምሳሌ የተባበሩት መንግስታት በ2015 ላይ November 25ን በማስመልከት ወይም ደግሞ ዓለም አቀፍ ሴቶች ላይ የሚደርስ ጾታዊ ጥቃትን የመከላከል ቀንን በማስመልከት 16ቱ የእንቅስቃሴ የ16ቱ ንቅናቄ በኢትዮጵያ ውስጥ የሚጀመርበትን ቀን open ለማድረግ ችለዋል ማለት ነው። ስለዚህ በሰዓቱ የነበረው ሁኔታ ይህንን ይመስላል። ከዛ በኋላ ግን በትክክል ብዙ የተባበሩት መንግስታት አካላት፣ የብዙ ሀገር መንግስታት እንዲሁም የተለያዩ አገር ውስጥ ያሉ ሀገር በቀል ድርጅቶችን ጨምሮ፣ የሴት ተሟጋቾችን ጨምሮ በዚህ ጉዳይ ላይ በትኩረት መስራትና 16ቱን የንቅናቄ ቀናት በትክክል ወደ ተግባር በማዋል እስካሁን ድረስ እንቅስቃሴው ቀጥሏል ማለት ነው።
በጣም ጥሩ። በዓለም አቀፍ ደረጃ እንግዲህ ከተጀመረ እንደነገርሽን ከሆነ ናሞኒ 1991 ማለት በእኛ 1983 ዓመተ ምህረት ገደማ ነው። ስለዚህ ይሄ ንቅናቄ በዓለም አቀፍ ደረጃ መከበር ከጀመረ ወይም ንቅናቄው ከተጀመረ 33 ዓመት ገደማ ሆኖታል። ለመሆኑ በሴቶች ላይ የሚደርስ ጾታን መሰረት ያደረጉ ጥቃቶች ምን ምንድን ናቸው? ምክንያቱም አሁን ስለዚህ ስለ 16 ቀኑ campaign ወይም ደግሞ ዘመቻ ስናወራ ሴቶች ላይ የሚፈጸሙ ምን ምን ጥቃቶችን ለማስቆም ነው ግንዛቤ እያስጨበጥን ያለ ነው? ሴቶች ሴት በመሆናቸው ብቻ የሚደርሱባቸው ጥቃቶች አይነትና ዝርዝራቸውን እስቲ በተወሰነ ደረጃ እንወቃቸው፣ እንስማቸው። ወደ ፋሲል ልምጣ።
እንግዲህ ያው ጾታዊ ጥቃቶች ስንል ብዙ ጊዜ ይሄ የሚያካትተው ጾታን መሰረት ያደረገ ከ gender norms ጋር ተያይዞ፣ ጾታዊ አመለካከት ጋር ተያይዞ በወንዶችና በሴቶች መካከል ባለ፣ በማህበረሰቡ መካከል ወይም ደግሞ በማህበረሰባችን ውስጥ ያሉ የተለያዩ አይነት አመለካከቶች አሉና እነዛን መሰረት አድርጎ በተለይ power relations፣ ይሄ የኃይል ልዩነት፣ ሴቶችን ዝቅ አድርጎ በማሰብ ብዙ ጊዜ ሊደርሱ የሚችሉ ሴቶች በሴትነታቸው የሚገጥሟቸው አካላዊ ጥቃት፣ ስነ ልቦናዊ ጥቃት፣ ወሲባዊ ጥቃት ብለን ልንከፋፍላቸው እንችላለን። በርካታ አይነት ጥቃቶች አሉ። ሴቶች በቤት ውስጥ ጥቃት ሊገጥማቸው ይችላል። ከቤት ውጪም ደግሞ በሚሰሩበት ቦታ፣ በመስሪያ ቤታቸው ሊሆን ይችላል፣ በሚሰሩበት አካባቢ፣ በተለያዩ ቦታዎች ጥቃቶች ሊገጥሟቸው ይችላሉ እና በርካታ ነገሮችን ቅድም የጠቀስኳቸውን የጥቃት አይነቶች በሙሉ የሚያካትት ነው። የአካላዊ ጥቃት፣ የስነ ልቦናዊ ጥቃት፣ የወሲባዊ ጥቃት፣ በንግግር ይሄ ምነው harassment የምንለው እሱንም ይጨምራል እና በርካታ አይነት መገለጫዎችና ዘርፎች አሉት። እና በብዛት ምንድን ነው የምናየው? አንዳንዶቹ በሴቶች ላይ የሚደርሱ ጥቃቶች normalize የመደረግ ወይም ደግሞ እንደ በቃ ጤናማ ድርጊቶች የሚቆጠሩበት እና
ችግር የለውም። ለምሳሌ አሁን ብዙ ጊዜ እኛ የምናውቀው በማህበረሰብ ውስጥ ያለው፣ ይቅርታ አቋረጥኩ፣ ወሲባዊ ጥቃት ነው። አሁን ጾታን መሰረት ያደረጉ ጥቃቶች ብለን ስናስብ አእምሯችን ውስጥ የሚመጣው በብዛት ወሲባዊ ጥቃት ነው። አንተ ደግሞ ጥቃቶቹ ከወሲባዊ ጥቃትም የዘለሉ ዘርፈ ብዙ ነገር እንዳላቸው ጠቅሰህልናል። እና ብዙ ጊዜ ምንድን ነው የሚባለው፣ እንደውም ይሄ normalize የማድረግ ነገር ስትል ነው። ለምሳሌ ከተደፈረች አንዲት ሴት ምን ለብሳ ነበር፣ ምን ብላ አነሳስታው ነው የማለት ነገሮች ሁሉ አሉ። ቀላል የማድረግ ነገሮች ሁሉ አሉ።
ትክክል።
እዚህ ጋር የሰው ምልከታ ምን ድረስ ነው?
አዎ፣ አሁን ያልከው በጣም ጥሩ ነጥብ ነው ያነሳኸው አቤል። እና ለምሳሌ ሴቷ ምን ለብሳ ነበረ? የት ነበረች? የት ቦታ ላይ ነበረች? ሴቶች መገኘት ያለባቸው ቦታ፣ ወንዶች መገኘት ያለባቸው ቦታ፣ ያልተጻፈ በጽሁፍ የምታገኘው ህግ የለም። ነገር ግን ያልተጻፈ ህጎች አሉ። Like ህብረተሰቡን govern የሚያደርጉ ወይም ደግሞ የእኛን የአስተሳሰብ መዋቅር፣ የህብረተሰቡን የአስተሳሰብ መዋቅር የሚመሩ፣ shape የሚያደርጉ እሳቤዎች አሉ። ሴት ልጅ የት መገኘት አለባት፣ የት መገኘት የለባትም፣ ወንድ የት መገኘት አለበት፣ የት መገኘት የለበትም፣ ምን መልበስ አለባት ሴት፣ ምን መልበስ የለባትም፣ እንደዚህ የመሳሰሉ ነገሮችን መሰረት ያደረጉ የአስተሳሰብ መዋቅሮች በሴቶች ላይ ለሚደርሱ ጥቃቶች የራሳቸውን ሚና ይጫወታሉ ማለት ነው።
አዎ። ስለዚህ እንግዲህ ግንዛቤ ማስጨበጫ እንደመሆኑ መጠን የምንወያይበት ጉዳይ ማህበረሰቡ ውስጥ በአግባቡ ሴቷ በሚሰማት ህመም ልክ ያለመሰማት ነገሮች አሉ። ነገሩን normal የማድረግ ነገር አለ። እንግዲህ ምናልባት በደንብ የሚያውቁት፣ የችግሩን ግዝፈትና ጥልቀት የሚያውቁት የዚህ ጉዳይ ሰለባ የሆኑ ሴቶች ናቸው ብዬ አስባለሁ። እስቲ በቀጣይ ወደ ዝርዝር ጉዳዮች እንገባለን። ምን ምን ነገሮች መጠያየቅ፣ ምን ምን ነገሮች ማውራት፣ ምን ምን ላይ የዛሬው ርዕሳችን እንግዲህ ከብሪቲሽ ኤምባሲ ጋር በትብብር የምናቀርብላችሁ የ16 ቀን ዘመቻ በሴቶች ጥቃት ከማስቆም አንጻር የግንዛቤ ማስጨበጫ አካል የሆነ በዓለም አቀፍ ደረጃ የሚከበረው የ16 ቀን ዘመቻ እዛ ላይ ነው ትኩረታችን አድርገን እያወራን ያለ ነው። እንግዲህ እንግዶቻችን ከብሪቲሽ ኤምባሲ የመጡ እንግዶቻችን ጋር መልካም ውይይት እያደረግን ነው። አድማጮቻችንም ቁም ነገር እያገናኛችሁ እየተጠቀማችሁ ነው ብለን እናምናለን። እስቲ አንድ ነገር ላንሳላችሁ። ይህንን ፕሮግራም ስናሰናዳ የተለያዩ ጥናቶች ለማየት እየሞከርኩ ነበርና የጾታን ጥቃት ያደረጉ፣ ጾታን መሰረት ያደረጉ ጥቃቶች በአብዛኛው የሚፈጸሙት ባላገቡ ሴቶች ላይ ነው የሚል መረዳት ነበረኝ ለምሳሌ እኔ። ነገር ግን የማይናቅ ቁጥር ያላቸው ሴቶች በትዳር ውስጥም ሆነው ጾታን መሰረት ያደረገ ጥቃት እንደሚፈጸምባቸው የተለያዩ ጥናቶችን ለማየት ቻልኩኝ። ከዛ ደግሞ አብዛኛው ሴቶች ደግሞ በቅርብ ሰዎቻቸው፣ የመጀመሪያው በትዳር ውስጥ ሆነው ነው። ወደ 35% የሚጠጉት ሴቶች ጥቃት የሚደርስባቸው በትዳር ውስጥ ሆነው ምናልባትም በባሎቻቸው የሚፈጸም እንደሆነ ያመላክታሉ። ከዛ ደግሞ ከ60% በላይ የሚሆኑት ደግሞ በቅርብ ሰው፣ በዘመድ ሊሆን ይችላል፣ በጓደኛ፣ በቤተ ዘመድ በሚባለው አክስት፣ አጎት በሚባለው እንደሚደርስባቸው ጥናቶች ያመላክታሉ። እና በተለይ ትንሽ ትዳር ውስጥ ያሉ ሴቶች 35% ገደማ ጥቃት ይደርስባቸዋል የሚለው ለእኔ ትንሽ ለመቀበል ቸግሮኛል። እና እንደው ምን ያክል እንደው ነባራዊ ሁኔታው እንዴት ነው? እስቲ እናንተ ደግሞ ቦታው ላይ ወይም እዚህ area ላይ ያለ experience ም ወይም ልምድ ስላላችሁ እስቲ የተወሰነ ነገር እናውራ እሱ ላይ። ወደ ናቦኒ ላስቀድም።
ትክክል ነህ አቤል። በተለይ በአመለካከት ደረጃ ብዙ ጊዜ የምናስበው ጾታን መሰረት ያደረጉ ጥቃቶች ብለን ስናስብ ከውጭ የሚመጣ ሰው፣ ከሩቅ ያለ ሰው የሚያደርስብን ጥቃት ተደርጎ ነው የሚታሰበው። ነገር ግን reality ውን ስናየው ወይም ደግሞ ነባራዊ ሁኔታውን ስናየው ለየት ያለ ነው። ለምሳሌ domestic violence የምንለው፣ ቅድም ፋሲል gender based violence፣ ጾታን መሰረት ያደረጉ ጥቃቶች መካከል አንደኛው domestic violence ወይም ደግሞ የቤት ውስጥ ጥቃት የምንለው ነው። ቤት ውስጥ ባሉ ሰዎች የሚፈጸም ነው ማለት ነው። ስለዚህ ለምሳሌ ባለትዳር ሴቶች ጥናቶችም እንደሚያሳዩት ከ15 እስከ 49 እድሜ ያላቸው ሴቶች ብዙ ጊዜ በ percent ደረጃ ሲታይ ለምሳሌ ብዙ ጥናቶች ከ20% በላይ እስከ 27% የሚደርሱ ከ15 እስከ 49 ያሉ ሴቶች በትዳር አጋሮቻቸው ጥቃት እንደደረሰባቸው ሪፖርት ያደርጋሉ የሚል ነገር አለ። ያው ከ15 የሚጀምረው ያለ እድሜ ጋብቻንም ስለሚጨምር ማለት ነው። እና እዚህ ጋር አንድ ማየት ያለብን ነገር ያው ያለ እድሜ ጋብቻ ለምሳሌ በትዳር አጋር የሚደርስን ጥቃት የሚያባብስ፣ አንድ ተጋላጭነትን የሚያበዛ ሁኔታ ነው ማለት ነው።
ግን አለ ግን ያለ አሁን ከተማ ውስጥ ያለን ሰዎች እየጠፋ የቀረ ይመስለናል። አለ ያለ ጋብቻ ግን አሁን?
አሁን በደንብ በትክክል። እንደውም አሁን እኛም recently ከስራችን ጋር በተያያዘ ብዙ ውይይቶችን እያደረግን ነበርና ያለ እድሜ ጋብቻ እንደውም አሁን recent የሆኑ ጥናቶች እንደሚያሳዩት አሁን በሀገራችን ላይ እየጨመሩ፣ ያለ እድሜ ጋብቻ ብቻ ሳይሆን ሌሎችም ጎጂ ልማዳዊ ድርጊቶች ግርዛትን ጨምሮ በአሁን ሰዓት በከፍተኛ ሁኔታ እየጨመሩ እንደሚገኙ፣ በተለይ ደግሞ በግጭት እንዲሁም በድርቅ የተጎዱ አካባቢዎች ላይ ቁጥሩ በደንብ እየጨመረ እንደሆነ፣ exponentially አሳሳቢ በሆነ ደረጃ ቁጥራቸው እየጨመረ እንደሆነ ያሳያል ማለት ነው። ስለዚህ ይሄ አንድም ሴት ህጻናት ላይ የሚደርሱ ጥቃቶችን የሚያባብስ ነው። በራሱ ጥቃት ነው ያለ እድሜ ጋብቻ ወይም ደግሞ ለምሳሌ ቅድም እንዳልኩትም ግርዛት ሴት ህጻናት ላይ በብዛት የሚደርሱ ጥቃቶች ናቸው። አንድ gender based violence ከምንለው ውስጥ አንደኛው component ነው ይሄ። ስለዚህ ወደ መጀመሪያው ሀሳባችን ስንመጣ
አድማጭ አለ እየተባልኩ ነው። የአድማጭ አስተያየት አንዴ እንቀበልና ናቦኒ ላቁምሽ እንመለሳለን። Hello, hello, hello።
አቤት አቤት፣ ሰላም ነው?
ጤና ይስጥልን።
አብሮ ይስጥልን። ቅድስት እባላለሁ፣ ከሐዋሳ ነው የምደውልላችሁ።
እሺ ቅድስት ከሐዋሳ እንደምን አለሽ? ፕሮግራማችንን እየተከታተልሽ ነው?
አዎ፣ በደንብ ደስ የሚል ፕሮግራም ነው። በእውነቱ ለማንም ሰው ግልጽና አስተማሪ የሆነ ፕሮግራም ነው።
እናመሰግናለን።
ለማበረታታት ያክል ነው። አመሰግናለሁ።
እናመሰግናለን ቅድስት ከሐዋሳ፣ ፕሮግራማችን መልካም እንደሆነ ነግረሽናል። እናመሰግናለን። መልካም ጊዜ። እሺ። እንግዲህ ከሐዋሳ የደወለችው አድማጫችን እየተጠቀሙ እንደሆነና መልካም topic እንዳነሳን፣ ፕሮግራማችን ጥሩ እንደሆነ ነው ያነሳችው። እናመሰግናለን። አድማጮች፣ ሌሎች አድማጮችም ሀሳብ አስተያየት ካላቸው በስልክ ቁጥራችን 0116686041 ወይም በአጭር የጽሁፍ መልእክት ደግሞ 0911525431 ሀሳብ አስተያየታቸውን ሊያደርሱን ይችላሉ። ልመለስ ወደ ጀመርነው ውይይት፣ አቋርጬሽ ነበረ። ናቦኒ እንቀጥል።
እሺ አቤል። ስለዚህ ምን እያልኩኝ ነበር? እንግዲህ domestic violence ምንለው ወይም ደግሞ የቤት ውስጥ ጥቃት አለ፣ intimate partner violence የምንለው አለ።
ይሄ ማለት በቅርብ ሰው
በቅርብ ሰው፣ በ relationship ያለ ሰው ሊሆን ይችላል፣ አብሮ በትዳር ያለ ሰው ሊሆን ይችላል። ግን በጣም በቅርብ ያለ ሰው የሚፈጽማቸው ጥቃቶች ናቸው። እነዚህ ጥቃቶች በአብዛኛው sexual violence ናቸው ወይም ደግሞ ጾታዊ ጥቃቶች ናቸው ተብሎ ይታሰባል። ነገር ግን በጣም ብዙ ሰፋ ያለ አይነት ያላቸው ጥቃቶች ናቸው። ለምሳሌ የኢኮኖሚ ጥቃት ሊኖር ይችላል ቤት ውስጥ ማለት ነው። ያ ማለት ምንድን ነው? ሴቷ ውሳኔ መስጠት እንዳትችል ለምሳሌ ቤት ውስጥ የኢኮኖሚ
ገንዘብ አለመስጠት ነው።
ስለዚህ አንድ ሰው ለምሳሌ economic power ኡ ወይም ደግሞ የገንዘብ አቅሙ የተሻለ ከሆነ ሁሉንም ውሳኔ የሚወስነው እኔ ነኝ ሊል ይችላል። ስለዚህ ይሄ የ power imbalance፣ ቤት ውስጥ ያለው የ power imbalance የሚያመጣቸው ጥቃቶች ይኖራሉ ማለት ነው። ስለዚህ ውሳኔ ካለመወሰን ወደ ሌሎችም አይነት ጥቃቶች ይመጣል ማለት ነው። Resource ለምሳሌ ቤት ውስጥ resource በመቀማት ሴቷ የኢኮኖሚ ማንቀሳቀስ እንዳትችል፣ የምትፈልገውን ነገር ማድረግ እንዳትችል፣ ወጥታ ስራዎችን መስራት እንዳትችል፣ ገንዘብ ማምጣት እንዳትችል የተለያዩ መንገዶችን በመጠቀም ጥቃት ሊፈጸም ይችላል። ስነ ልቦናዊ ጥቃት ሊፈጸም ይችላል።
ይሄ ግን ምክንያት ነው የሚሆነው ራሱ ጥቃት ነው።
ራሱ ጥቃት ነው። ቅድም gender based violence ወይም ጾታን መሰረት ያደረጉ ጥቃቶች ብለን ስናወራ አንደኛው ኢኮኖሚያዊ ጥቃት ወይም ደግሞ ኢኮኖሚን መሰረት ያደረጉ ጥቃቶች፣ ከዛ ጋር ተያይዘው ደግሞ ሌሎችም አይነት ጥቃቶች ተያይዘው ይመጣሉ። ለምሳሌ የስነ ልቦና ጥቃት፣ ለምሳሌ አንቺ ምንም contribution የለሽም እዚህ ቤት፣ ውሳኔ መወሰን አትችይም የሚሉ የተለያዩ ስድቦች። ለምሳሌ ብዙ ጊዜ አሁን ጥቃት ተብሎ የሚታሰበው እኛ ሀገር ላይ ወይ physical መሆን አለበት፣ መሆን አለበት፣ ወይ ደግሞ ጾታዊ ጥቃቶችም ሲሆኑ ለምሳሌ rape ን በጣም emphasis እንሰጠዋለን።
የሚታይ ሲሆን ነው
Of course በጣም serious እና እኛ ሀገር ላይ በተለይ አሳሳቢ የሆነ ችግር ነው። ነገር ግን ስለ ጾታዊ ጥቃቶች ስናወራ ሰፋ አድርገን ነው ማየት ያለብን ማለት ነው። ምክንያቱም እይታችንን ባላሰፋን ቁጥር ከኋላ የሚፈጸሙ ብዙ አይነት ጥቃቶችን እየረሳናቸው፣ ረሳናቸው ማለት ደግሞ address አናረጋቸውም ማለት ነው። ስለዚህ ችግሮቹ እየተስፋፉ ይሄዳሉ። So gender based violence፣ ጾታን መሰረት ያደረጉ ጥቃቶች ስንል አንድ መርሳት የሌለብን ወንዶችም ላይ ሊደርስ ይችላል ጥቃት፣ ወንድ ህጻናቶችም ላይ ሊደርስ ይችላል ጥቃት። So በአብዛኛው ስለ ሴቶችና ስለ ሴት ህጻናት የምናወራው ብዙ ጥናቶች፣ data ዎች የሚያሳዩት prevalence ኡ ወይም ደግሞ ችግሩ በጣም የበዛ ስለሆነ
ስርጭቱ ሴቶች ላይ ስለሚበዛ ነው።
ያንን focus እናደርጋለን እንጂ gender based violence ስንል ለምሳሌ ወንዶችንም ወንድ ህጻናትንም በተለይ ደግሞ ግጭት አካባቢዎች ላይ፣ የተለያዩ crisis ያለባቸው አካባቢዎች ላይ ሊደርስ ይችላል እነሱም ላይ። እሱንም ከግምት ውስጥ ማስገባት አለብን። Plus የተለያዩ አይነት የጥቃት አይነቶች እንዳሉም ከግምት ውስጥ ማስገባት አለብን so that address ማድረግ እንድንችል ማለት ነው።
በጣም ጥሩ። ወደ በ16 ቀን ዘመቻው ምን ምን ጉዳዮች ላይ ነው ግንዛቤ የማስጨበጥ ስራ የሚሰራው ወደሚለው ከማለፌ በፊት እንደው ፋሲል አንድ ነገር ላንሳልህ። ወንድ ስለሆንን እኔ እናንተ ከወንዶች የወንዶች ሚና ምንድን ነው? የሴቶችስ ሚና ምንድን ነው? አሁን ጾታዊ ጥቃት ኢትዮጵያ ውስጥም አሁን ከጊዜ ወደ ጊዜ እየጨመረ ነው የሚሉ ጥናቶች ይሰማሉ። በተለይ ጾታዊ ጥቃት የምንለው ወሲባዊ ጥቃት ማለት ነው። እና ስልክ አለ እየተባልኩ ነው። ስልክ እንስማና እንመለሳለን። Hello።
Hello፣ ሰላም፣ እንዴት ናችሁ?
ጤና ይስጥልን አድማጫችን፣ እንደምን አሉ?
እግዚአብሔር ይመስገን።
አለ። ማን እንበል?
ለጊዜው ስሜ ቆየ።
እሺ።
ግን ይሄ ጥቃት የሚባለው ነገር ብዙ የተገለጸ አይመስለኝም። ምክንያቱም እንደ ኢትዮጵያ ክልሎች ላይ ስናይ በተለይ ብዙ ጥቃቶች አሉ ከምናወራቸው እሱ ማለት ነው። እና እነሱን ሀሳቦችም በደንብ እንድታወሩበት ፈልጋለሁ። ምክንያቱም አልተሰሩባቸውም ብዬ ስለማስብ እንደ ግለሰብ። ስለዚህ እነሱንም ሀሳቦች እንድታነሱልን በማሰብ ነው የደወልኩት።
ስለዚህ ብዙ ጥቃቶች አሉ በየክልሉ የሚፈጸሙ፣ ሰው እነዛንም አንሱልንና ተወያዩባቸው የሚል ይመስለኛል መልእክቶት አድማጫችን።
አዎ፣ ህብረተሰቡም እንዲሰማው ስለምፈልግ ነው። ምክንያቱም ከዚህ ግንዛቤ የራቀም ይመስለኛል፣ በተለይ እኛ ከተማ ላይ ስለምንኖር ማለት ነው።
መልካም። ምናልባት እርስዎ አጋጠመዎት አጠር አድርገው እንደው ቢነሳ ብለው የሚያስቡት ጥቃት አይነት ካለ አንድ ሁለት ሊያነሱልን ይችላሉ ከመጨረሶት በፊት።
ብዙ ታሪኮችን መናገር እችላለሁ። በእርግጥ ግን በዋነኝነት ግን መንገድ ላይ ራሱ የሚለከፉት ለከፋዎች፣
መንገድ ላይ የሚደርስ ለከፋ፣
አዎ፣ አላስፈላጊ ንግግሮች አሉና ያ ራሱ አንድ ተጽዕኖ ነው። እና እኔ መንገድ መሄድ የማይፈልጉ ሰዎች አውቃለሁ። ለምሳሌ ከኔ ቤተሰብ መንገድ ላይ ራሷን ችላ መሄድ ማትፈልግ ሰው አውቃለሁ። ግን እንደ ሀገር ደግሞ ስታየው ይሄ እንደ ትልቅ ነገር፣ ወንዱም እንደ ትልቅ ነገር ነው የሚቆጥረው። ይሄ ካላደረገ እንደ ጥፋተኛ ስለሚሰማው ማለት ነው። ይህን ይመስላል።
መልካም አድማጫችን፣ እናመሰግናለን። በዋናነት ያነሱት በመንገድ ላይ ሴቶች በጾታቸው ምክንያት የሚደርስባቸው የቃላት ትንኮሳና ንግግር ወይም በተለምዶ ለከፋ ብለን የምንጠራውን እሱ ራሱ እንደ አንድ ጥቃት ሊቆጠር ይገባል ብለው አንስተዋል። በጣም እጅግ አድርገን እናመሰግናለን አድማጫችን።
ምንም አይደለሽ።
እሺ፣ መልካም ጊዜ። እንግዲህ አድማጫችን ቅድም እንዳነሳችሁት እናንተም verbal የምንለው በስነ ልቦና ላይ የሚደርስ ጥቃትን እንደ አንድ ጥቃት መታየት አለበት ብለው አንስተዋል። እስቲ እሱንም ማንሳት እንችላለን። ምናልባት የወንዶች ሚና ምንድን ነው፣ ምን መሆን አለበት የሚለውን ኋላ ላይ በደንብ ልናነሳ እንችላለን እና ሁለቱንም ብናነሳው እንደው ፋሲል ብታነሳልን፣ አንደኛ ሴቶች እነዚህ ጥቃቶች እውነት ጥቃት ናቸው ብሎ የማሰብ እና የማመን ሁኔታቸው ምን ድረስ ነው? አንድ። ሁለት ደግሞ ወንዶች ደግሞ ለእነዚህ ጥቃቶች መበራከትና ማደግ ያላቸው ሚና ምንድን ነው የሚለውን በተወሰነ ደረጃ አንስተን ከዛ ምን ምን ጉዳዮች በ16ቱ ቀን ዘመቻ ይሰራል ወደሚለው ብናልፍ።
እሺ፣ ጥሩ ጥያቄ ነው። አድማጫችንም ያነሱት በተለይ ከዚህ ከ verbal violence ጋር ከለከፋ ጋር ተያይዞ ያሉ ነገሮችም በዋናነት በዚሁ ከጾታ ተኮር ጥቃት ጋር አያይዘን ልናነሳው የምንችለው ነው። በነገራችን ላይ ከ verbal ባሻገር አሁን ደግሞ ከቴክኖሎጂ ጋር ተያይዞ በዚህ የ social media ተጠቃሚዎች ቁጥር መብዛት ጋር ተያይዞ በተለያዩ የ social media site ኦች ለምሳሌ በፌስቡክ ላይ፣ በዋትሳፕ፣ ቲክቶክ በመሳሰሉ የ social media site ኦች ላይ የሚደርሱ ጥቃቶች አሉ፣ ጾታን መሰረት ያደረጉ ማለት ነው። እንደውም በቅርብ ጊዜ የእንግሊዝ መንግስት ያስጠናው ጥናት ነበር፣ እኛ ያስጠናነው ጥናት ነበርና ወደ 85% የሚሆኑ ሴቶች በዚህ ጥናት ላይ የተሳተፉ በ social media site ኦች ላይ የተለያዩ አይነት harassment ጥቃቶች እንደደረሱባቸው፣ በተለይ በ social media ን መሰረት ባረገ መልኩ ማለት ነው። እና
ይደርሳል ማለት ነው በማህበራዊ ሚዲያ ጥቃት?
አዎ፣ በደንብ ይደርሳል።
እስቲ እንዴት ነው?
ይሄ ምንድነው መሰለ፣ የተለያዩ ለከፋ የሚመስሉ፣ ስድብ የሚመስሉ፣ አንዳንድ ትንሽ አእምሮን የሚጎዱ፣ ስነ ልቦናን የሚነኩ ቃላቶች፣ በርካታ ቃላቶችን ማንሳት እንችላለን። እና ይሄ እንደውም ቅርብ ጊዜ እኛ አስጠና ነው ያልኩ ጥናት በተለያዩ ቋንቋዎች፣ ለምሳሌ በአፋን ኦሮሞ፣ በትግርኛ፣ በሶማሊኛ፣ በአማርኛ ቋንቋ የ social media ላይ ተጠቃሚ የሆኑ ሰዎችን የሚጠቀሟቸውን ቃላቶች መሰረት በማድረግ ነበር ያነሳ እንትን ያደረገው። እና በእነዚህ በተለያዩ ቋንቋዎች በአራት ቋንቋዎች ማለት ነው ከ3000 በላይ ቃላቶች ነው በተለይ ጥቃትን መሰረት ያደረጉ ቃላቶች፣ የሴቶችን ስነ ልቦና እና ክብራቸውን የሚነኩ ቃላቶች ጥቅም ላይ የሚውሉት ማለት ነው እና social media ላይ ማለት ነው። ስለዚህ ይሄም አንደኛው
ስለዚህ ስድቡም ምኑም ምኑም በማህበራዊ ሚዲያ ቀጥታ ወደ ሴቶቹ።
Exactly, yeah፣ በእርግጥ እንዳልኩ ይሄ ጾታን ብቻ መሰረት አያደርግም። ሌሎች ሌሎች ጉዳዮችም አብረው ሊነሱ ይችላሉ። ግን እኛ ጾታን መሰረት አድርጎ gender based violence በማህበራዊ ሚዲያዎች ውስጥ አለ ወይ የሚለውን ስናይ በስፋት እንዳለ አይተናል። እና በዚህ ዙሪያ ወንዶችም ሴቶችም ሁለቱም በጥቃት አድራሾች ሆነው እናገኛለን ማለት ነው። ወንዶችም ሴቶችም ማለት ነው። የወንዶች ቢበዛም ማለት ነው። የወንዶች ቢበዛም ሁለቱንም በዚህ ላይ እናገኛለን ማለት ነው። እና የወንዶች ሚና ምንድን ነው ወደሚለው ስንመጣ ከዚህ ጋር ተያይዞ ማለት ነው ወንዶች በርካታ ሚና መጫወት ይችላሉ። ያው ሴት ብቻዋን አትቆምም፣ ወንድ ብቻውን አይቆምም። ሴት ሚስት ናት፣ እናት ናት፣ እህት ናት። ወንድም ደግሞ አባት ነው፣ ባል ነው፣ ልጅ ነው። እንደዚህ እያልን ልናነሳ እንችላለን። ሁለቱ የተገናኙ የተሳሰሩ ናቸው። የሴቶች ጉዳይ የወንዶችም ጉዳይ ሲሆን ችግሩ የመቀነስ እድሉ ከፍተኛ ይሆናል። ወንዶችም በባለቤትነት ሲይዙት ማለት ነው። ብዙ ጊዜ የጾታዊ ጥቃት መከላከል ጉዳይ የሴቶች ጉዳይ ብቻ ተደርጎ ይታያል። ግን ወንዶችም ደግሞ የሚሳተፉበት ሲሆን አንዳንድ ቦታዎች፣ አንዳንድ ልምዶች የሚያሳዩን የተሻሉ ውጤቶች እንደሚመጡ ነው። ለምሳሌ በሀገራችን ኢትዮጵያ ብንወስድ አንዳንድ አርብቶ አደር አካባቢዎች ላይ የሴት ልጆች የህጻናት ግርዛት፣ አንዳንድ አካባቢዎች ደግሞ የህጻናት ምንድነው ያለ አቻ ይሄ child marriage የምንለው ማለት ነው፣ ህጻናትን መዳር በአካባቢ ሽማግሌዎች፣ በወንዶች ተሳትፎዎች በእነዚህ ምክንያት የመቀነስ ሁኔታ ያሳየበት አግባብ አለ። እና የሴቶችን ጥቃት ጉዳይ ወንዶችም አብረው ምንድነው የማውገዝ፣ ያንን የመከላከል ስራ ቢሰሩ የተሻለ ውጤት ሊመጣ ይችላል። በተለይ በዚህ ደግሞ በሀገራችን ለምሳሌ ዙምራን ልንጠቅስ እንችላለን። የአውራምባ ማህበረሰብ
የአውራምባ
መስራች ጋሽ ዙምራ በጣም ትልቅ ምልህ በገጠር ኢትዮጵያ የኖረ ያደገ ሰው ነው። እና በአባትና በእናት በራሱ በአባትና በእናቱ መካከል ያሉ ግንኙነቶች፣ የኢኮኖሚ በላይ ከዛ በመነሳት ነው ተነስቶ ይሄ ነገር መቀየር አለበት፣ በሴቶች ላይ ያለው ጉዳት ከፍተኛ ነው። በተለይ የ economic exploitation ኑ ወይም ደግሞ የኢኮኖሚ በጣም ከፍተኛ የስራ ጫና በቤት ውስጥም ከቤት ውጭም በእናቶች ላይ ያጋጥማል ከሚለው በመነሳት የተሻለ ማህበራዊ ፍትህ ያለበት፣ ሴቶችም ወንዶችም እኩል ተሳትፎ ሊያደርጉ የሚችሉበት ማህበረሰብ መፍጠር አለብን ብሎ የተነሳው። እና ወንዶች ማገዝ ይችላሉ፣ መሳተፍ ይችላሉ። ይህን ማድረግ ከተቻለ የተሻለ ጥቃቱን በሴቶች ላይ የሚደርሱ ጾታዊ ጥቃቶችን መቀነስ ይቻላል።
በጣም ጥሩ። ወደ ናቦኒ ልመለስ። በ16 ቀን ዘመቻ ምን ምን ስራዎች ይሰራሉ? የብሪታንያ መንግስትስ ወይም የብሪታንያ ኤምባሲ ደግሞ ኢትዮጵያ ውስጥ ያለው በምን በምን ዘመቻዎች ላይ ይሳተፋል? ከዚህ በፊትስ በምን በምን ዘመቻዎች ላይ ተሳትፏል የሚለውን የተወሰነ ነገር እናንሳ።
ጥሩ፣ እንግዲህ መጀመሪያ ላይ ስናወራ እንዳነሳነው የ16ቱ የንቅናቄ ቀናት በዋነኝነት momentum ወይም ደግሞ በጉዳዩ ላይ ያለውን ትኩረት ለማነሳሳት፣ ሰዎች እዛ ጉዳይ ላይ attention እንዲኖራቸው፣ እዛ ላይ ስራ የሚሰሩ አካላት ተነሳሽነት እንዲኖራቸው፣ encourage እንዲሆኑ ለማስቻል፣ momentum ኡን ለማምጣት የሚደረግ እንቅስቃሴ ነው። Of course በ16ቱ ቀን እንቅስቃሴዎች ብቻ አይታሰብም ማለት አይደለም።
ለውጥ ይመጣል ተብሎ እኛም አሁን አሰብነው፣ ይሄን ርዕስ ያነሳነው አሁን ይሄ ነገር ስላለ ነው እንጂ ረስተነው እናልፍ ነበር ምናልባት።
በጣም ትክክል። አዎ፣ በ16ቱ ቀናት ብቻ ለውጥ እናመጣለን ማለት አይደለም። ነገር ግን በጣም ከፍተኛ የሆነ አስተዋጽኦ አለው የ16ቱ ቀናት ንቅናቄ። ለምሳሌ ምን አይነት ስራዎች ይሰራሉ ካልከኝ አንደኛው የተለያዩ የግንዛቤ ማስጨበጫዎች ናቸው። So በሚዲያ ሊሆን ይችላል፣ በአካል ሊሆን ይችላል። የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን በማዘጋጀት ወርክሾፕ ሊሆን ይችላል፣ ውይይት ሊሆን ይችላል። እንደዚህ ደግሞ በሚዲያ ልክ እኛ ዛሬ እንዳደረግነው የተለያዩ ሀሳቦችን፣ ጾታን መሰረት ያደረጉ ጥቃቶችን በተመለከተ ለምንድን ነው የተፈጸሙ ያሉት፣ prevalence ኣቸው ምን ያክል ነው፣ ምን አይነት ስራዎች ደግሞ ቢሰሩ እነዚህ ችግሮች ለመቅረፍ ወይም ደግሞ በተወሰነ ሁኔታ tackle ለማድረግ እንችላለን የሚሉ ሀሳቦችን በማንሸራሸር፣ በመወያየት የተለያዩ የግንዛቤ ማስጨበጫ ስራዎች ይሰራሉ ማለት ነው። ስለዚህ በእኛ ቢሮ ውስጥ ለምሳሌ ከሚደረጉ እንቅስቃሴዎች አንደኛው የ social media comms activity የምንለው ነው። የተለያዩ መረጃዎችን፣ የግንዛቤ ማስጨበጫዎችን ለአብዛኛው ሕዝብ እንዲደርስ ማስቻል ነው። ሌላኛው resource ወይም ደግሞ ሀብት ያስፈልጋል አይደል? ለምሳሌ response እናደርጋለን ወይም ደግሞ ጾታዊ ጥቃትን በተመለከተ የተለያዩ ስራዎችን እንሰራለን ስንል resource ያስፈልጋል። ስለዚህ resource ኦች እንዲኖሩ ያንን encourage ማድረግ። ስለዚህ አንድ ለምሳሌ የ UK መንግስት አንድ እዚህ ዙሪያ ላይ donor በመሆን የተለያየ resource ኦችን contribute በማድረግ ስራ የሚሰራ አካል ነው። ነገር ግን ሌሎችንም ደግሞ donor ኦችንም encourage በማድረግ የተለያዩ resource ኦችን ማሰባሰብ፣ እንዲሁም የተለያዩ ጥናቶችን ማሰራት። ቅድም ፋሲል ጠቅሷል። ለምሳሌ የ UK government sponsor በማድረግ ያሰራቸው ብዙ ጥናቶች አሉ። የጾታዊ ጥቃትን፣ ጾታዊን መሰረት ያደረጉ ጥቃቶችን እንዴት አድርገን መቅረፍ እንችላለን የሚሉ፣ ለምሳሌ በተለያዩ ሀገራት ላይ ተመስርቶ global ጥናቶች ሲሰሩ የ UK መንግስትም ልክ እንደ ሌሎች donor ኦች እዚህ ላይ አስተዋጽኦ አድርጓል ማለት ነው። እነዚህ ጥናቶች ለምሳሌ ለመጥቀስ ያክል ለምሳሌ የኢኮኖሚ ሁኔታና ጥቃት ምንድን ነው የሚያገናኘው? ስለዚህ የሴቶች ለምሳሌ በኢኮኖሚ empowered አለመሆን ወይም ደግሞ ብቁ አለመሆን ለጥቃት ያጋልጣቸዋል ወይ? የሚያጋልጣቸው እስከሆነ ደግሞ በምን አይነት መንገድ tackle ማድረግ እንችላለን፣ ችግሩ እንዴት መቅረፍ እንችላለን የሚሉ ጥናቶች ለምሳሌ ተሰርተዋል የተለያዩ ሀገሮች ላይ።
ችግሩ እንዴት መፍታት እንችላለን፣
ለምሳሌ ታንዛኒያ ላይ የተሰራ ጥናት የሚያሳየው ሴቶች microfinance ላይ በደንብ actively በመሳተፋቸው ወይም ደግሞ
አነስተኛ ብድርና ቁጠባ ተቋማት
በመሳተፋቸውና ራሳቸውን በኢኮኖሚ በማሳደጋቸው በከፍተኛ ሁኔታ የጾታን መሰረት ያደረገ ጥቃት በዛ አካባቢ ሊቀንስ ችሏል። በተለያዩ ሁኔታዎች እነዚህ ጥናቶች ደግሞ ምንድን ነው የሚጠቅሙን ካልን፣ okay እዚህ ቦታ ላይ ይሄ ነገር ለውጥ ካመጣ እኛም አምጥተን መስራት እንችላለን። ስለዚህ ይሄ እንደ ልምድ ልውውጥ experience sharing የምንለውን ለማድረግ ያስችላል ማለት ነው። ለምሳሌ DRC ላይ፣ Democratic Republic of Congo ላይ በተሰራ ሌላም ጥናት የሚያሳየው ቅድም ፋሲል ካነሳው ጋር የወንዶች ተሳትፎ ምን ያህል contribute አድርጓል ጾታን መሰረት ያደረጉ ጥቃቶችን ለመቅረፍ የሚል ስራ ተሰርቶ፣ አንድ ፕሮጀክት ተሰርቶ specific የሆነ ወንዶችን የሚያሳትፍ፣ ይሄ masculinities የሚባሉ ወይም ደግሞ የወንድነት መገለጫ ተብለው በባህላዊ መንገድ traditional የተቀመጡትን ነገሮች sensitize በማድረግ እነዚህ ነገሮች እኮ ምናልባት ወደ ጥቃት እየገፉ ሊሆን ይችላል። ስለዚህ በምን መልኩ ነው reframe ማድረግ ያለብን? ስለዚህ ወንድነት ሲባል
በተለምዶ አሁን ወንድነት ኃይለኝነት
ነው፣ መማታት፣ ቦክሰኛ ነው ምናምን ነው። ልጆችም ቤት ውስጥ ከልጅነታቸው ጀምሮ ሲያድጉ እንደዚህ አይነት ጫና ይፈጠርባቸዋል። So gender role ስንል by the way የጾታዊ ክፍፍሉ ከመጀመሪያው ጀምሮ ወንዶችንም ነው impact የሚያደርገው። ለምሳሌ ማልቀስ አትችሉም፣ ወንድ አይደለህ እንዴ ምናምን ይባላል።
ተደብቀን ነው
ማልቀስ የለብህም፣ አዎ መማታት አለብህ እንደዚህ ምናምን ተብለው እንደሚያድጉት ወንዶችም ጫና ይደርስባቸዋል። Of course በ gender role ኡ ምክንያት ማለት ነው። So ያንን ለምሳሌ በመቅረፍ እነዚህ ነገሮች ከወንዶች ጋር closely ከልጅነታቸው ጀምሮ ይሄን ነገር በማስተማር ምን ለውጥ ማምጣት ይቻላል ጾታን መሰረት ያደረጉ ጥቃቶች ላይ የሚል ጥናት ተሰርቶ፣ specific project ተሰርቶ እዚህ ላይ positive የሆነ result ታይቷል። እንደዚህ አይነት የመሳሰሉ ጥናቶችን በመስራት፣ resource ኦችን በማሰባሰብ የተለያዩ ስራዎች ሲሰሩ ቆይተዋል ማለት ነው። እነዚህ ደግሞ እንዳልነው በ16 ቀኑ ወዲያው ለውጥ ማምጣት ባንችልም በጊዜ ሂደት ግን የጾታን መሰረት ያደረጉ ጥቃቶች ላይ የቅድመ መከላከል ሊሆን ይችላል። ከዛ በኋላ የ response ወይም ደግሞ ነገሩን መልስ የመስጠት ስራዎች ላይ በደንብ ፖሊሲያችንን፣ ስትራቴጂያችንን፣ የምንከተለውን ሁኔታ በደንብ guide ያደርግልናል ማለት ነው።
ምናልባት ለመጨመር እዚህ ላይ ናቦን ያለችው ላይ ቅድም ከጠየቅከው ጋር አቤል፣ የእንግሊዝ መንግስት በዚህ ዙሪያ ምን ሰርቷል፣ ምን አስተዋጽኦ አበርክቷል የሚለው ላይ የተወሰኑ ነገሮችን ማንሳት ይቻላል። በትምህርት ዘርፍ፣ በጤና ዘርፍ የህጻናት ልጆችን ግርዛት፣ ያላቻ ጋብቻ ወይም ደግሞ የህጻናትን ጋብቻ ከማስቀረት አንጻር የሚሰሩ ስራዎች አሉ። በትምህርት ዘርፍ ለምሳሌ በበርካታ ትምህርት ቤቶች ከትምህርት ሚኒስቴር ጋር በመተባበር በበርካታ ትምህርት ቤቶች የ gender clubs፣ የትምህርት ቤት የሴቶች ክበቦች እንዲቋቋሙ በማድረግ ሴቶችን empower የማድረግ፣ ማለት ጥቃቶች እንዳይደርሱባቸው፣ እነሱም ደግሞ ስለ ጥቃት ተረድተው እንዲያድጉ፣ ወዳልተፈለገ ያላቻ ጋብቻ ያለ እድሜያቸው ወደ መዳር እንዳይሄዱ የማድረግ፣ ሴቶችን የማብቃት ስራ የሚሰራ contribution አለን። በጤና ዘርፍም እንደዚሁ ከጤና ጋር ሚኒስትር ጋር በመተባበር አጠቃላይ የጤና ስርዓቱን በማጠናከር እነዚህ የአንድ ማዕከል አገልግሎት የሚሰጡ ተቋማት አሉና one stop centers የምንላቸው እነሱ እንዲጠናከሩ አስተዋጽኦ አበርክቷል ማለት ነው። ሌላው በዚህ የ global ፕሮግራሞች አሉ። FGM ምንድነው? የህጻናት ጋብቻ ኢትዮጵያ ውስጥ by the way ከ40% የሚሆኑ ሴቶች 18 ዓመት ሳይሆናቸው ነው የሚያገቡት።
ለግማሽ የተጠጋ ማለት ነው።
ይሄ ያው የኢትዮጵያን demographic health survey የምንለው እዛም ላይ ተጠቅሷል። በእርግጥ 2016 ነው ጥናቱ የተካሄደው። 40% አካባቢ የሚሆኑት ማለት ነው 18 ዓመት ሳይሆናቸው ነው የሚያገቡት። እና ይሄ ማለት ቅድም ያነሳናቸው በርካታ ነገሮችን በተለይ ለጥቃት ተጋላጭ የመሆን እድላቸውን እንደሚያሰፋው ያሳያል። በትምህርት፣ በኢኮኖሚ፣ በሌሎች ነገሮች እንዳያድጉ፣ እንዳይጎለብቱ፣ ከፍ እንዳይሉ የራሱን ድርሻ ይጫወታል። የስርዓተ ጾታ ጥቃቶች እንዲበራከቱ ምክንያት ይፈጥራል። የዚህ የ child marriage ማለት ነው። እና እሱን ከመቀነስ አኳያ ለምሳሌ global program አለ የ UK government support የሚያደርገው ከዩኒሴፍ UNFPA ጋር በመተባበር ማለት ነው። Donor ሆነን ያንን support የምናደርግበት አግባብ አለና በዚህ ቀጠና ኢትዮጵያን ጨምሮ ማለት ነው ይሄ ፕሮግራም የሚሰራባቸው ሀገሮች ላይ የህጻናት ጋብቻን ከ15% በታች እንዲቀንስ ማድረግ ተችሏል። እዚህ ላይ የ UK መንግስት አስተዋጽኦ አበርክቷል ከሌሎች ዓለም አቀፍ ተቋማት፣ ሌሎች መንግስታት ጋር በመሆን ማለት ነው። እና ይሄ እንደ አንድ contribution ወይም አስተዋጽኦ ሊጠቀስ ይችላል ማለት ነው።
በጣም ጥሩ። One stop center ን አነሳ። One stop center ን አነሳ። እንግዲህ በአማርኛ የአንድ ማዕከል አገልግሎት ብለን ልናነሳው እንችላለን። Safe house የሚባል ነገርም አለ። በተለይ victim የሆኑ የጾታን መሰረት ያደረገ ጥቃት የደረሰባቸው ሴቶች የት ይሂዱ? በደላቸውን ለማን ይንገሩ? የት ሄደው ድጋፍ ያገኙ? የሕክምና ድጋፍ ሊሆን ይችላል፣ የስነ ልቦና ድጋፍ፣ የህግ ድጋፍ የመሳሰሉት ነገሮች። እና ከዛ አንጻር የተሰሩ ስራዎች ካሉ በተወሰነ ደረጃ ብናነሳ፣ እንዲሁም የአንድ ማዕከል አገልግሎት ምን ምን ማለት ነው? ምናልባት እናንተ ካነሳችሁ በኋላ ጥቃት የደረሰባቸው ሴቶች፣ ጾታ መሰረት ያደረገ ጥቃት የደረሰባቸው ሴቶች የት የት ቦታ ሄደው የአንድ ማዕከል አገልግሎት ማግኘት ይችላሉ የሚለውንም የተወሰኑ ቦታዎች እንጠቁማለን። እና እስቲ ምን ማለት ነው የአንድ ማዕከል አገልግሎት ምን ማለት ነው? Safe house የሚባለው በአማርኛ ምናልባት እንግዲህ ቀጥታ ትርጉሙ እንግዲህ የማገገሚያ ማዕከል እንበለው ወይም ደግሞ እርግጠኛ አይደለሁም። እስቲ የተወሰነ ነገር እናንሳ እሱ ላይ ናቦኒ።
በጣም ጥሩ። እንግዲህ one stop center ወይም ደግሞ የአንድ ቦታ የአንድ ማዕከል አገልግሎት ከሚለው እንነሳና የአንድ ማዕከል አገልግሎት የምንለው እንግዲህ አንድ ሰው ጥቃት ሲደርስበት ወንድም ሊሆን ይችላል፣ ሴትም ልትሆን ትችላለች። ከመጀመሪያው ከ reporting ጀምሮ የተለያዩ አገልግሎቶችን እስከ ማግኘት የተለያዩ አገልግሎቶችን የያዘ ነው ማለት ነው። ለምሳሌ የመጀመሪያው ፖሊስ ነው አይደል? መጀመሪያ ጥቃት ሲደርስ ሰዎች ላይ ለፖሊስ ሪፖርት ማድረግ፣ case ኡ record እንዲደረግ ይደረጋል። So በተለያየ ሁኔታ የሚሰጥ ከሆነ፣ ለምሳሌ አንድ ሰው ፖሊስ ጋር ሄዶ ከዛ ሄዳ፣ ለምሳሌ አንድ ሴት ጥቃት ደርሶባት ፖሊስ ጋር ሄዳ ከዛ የጤና መረጃ ያስፈልጋል ሲባል እንደገና ሌላ ሆስፒታል ሄዳ ከዛ ደግሞ ለራሷም የጤና አገልግሎት ሲያስፈልጋት ያንን service ፍለጋ ሄዳ በጣም ብዙ እንግልቶችና የመረጃ መጥፋቶች ይደርሳሉ በዛ መሀል። ስለዚህ ይሄ የአንድ ማዕከል አገልግሎት ምንድን ነው የሚያደርገው? እነዚህን service ኦች በጠቅላላ፣ አገልግሎቶች በጠቅላላ በአንድ ቦታ ነው ማለት ነው። ስለዚህ ፖሊስም እዛው ይኖራል፣ የጤና አገልግሎትም እዛው ይኖራል፣ የስነ ልቦና ድጋፍ አገልግሎትም እዛው ይኖራል። ከዛ በኋላ ሪፖርት ተደርጎ መረጃው ተይዞ ያቺ ጥቃት የደረሰባት ሴት ወይም ደግሞ ጥቃት የደረሰበት ሰው የሚፈለገውን አይነት አገልግሎት አግኝቶ መመለስ ይችላል ማለት ነው። ያ ምንድን ነው solve የሚያደርገው? በመሀል የመረጃ መጥፋትን፣ እንግልትን፣ የተለያዩ በዚህ ምክንያት ደግሞ ሪፖርት ሳያደርጉ የሚቀሩ ሰዎችም አሉ።
እንግልቱን፣ ፍራቻም በጣም ተደብቀው የሚቀሩ ብዙ case ኦች አሉ።
ይሄ በደንብ በተለይ የ reporting አንደኛው በጣም ዋና ችግር የምንለው ጾታን መሰረት ያደረጉ ጥቃቶች ጋር ተያይዞ ሪፖርት አይደረጉም። ምናልባት ጥናቶች እንደሚያሳዩት ጥቃት ከሚደርስባቸው ሰዎች ውስጥ maybe 10% የሚሆኑት ብቻ ናቸው ሪፖርት የሚያደርጉት። So ያ አንድ እንደዚህ በአንድ ማዕከል ያሉ አገልግሎቶች ትንሽ ከመሆናቸውም ሊሆን ይችላል፣ አንድ ምክንያት ሊሆን ይችላል ማለት ነው። ነገር ግን እነዚህ one stop የአንድ ማዕከል የምንላቸው ሁሉንም አይነት አገልግሎቶች በአንድ የሚይዙ ስለሆነ በከፍተኛ ሁኔታ survivor ኦችን ወይም ደግሞ ጥቃት የደረሰባቸውን ሰዎች በደንብ ያግዛሉ ማለት ነው። Safe house የምንለው እንዳልከው በአማርኛ ከለላ የሚሰጥባቸው ቦታዎች ናቸው። ስለዚህ ብዙ ጊዜ ይሄ ከምን ጋር ይጠቅማል ካልከኝ ቅድም ስናወራ ነበር። አንድ በጣም ከፍተኛ ችግር የምንለው domestic violence ወይም intimate partner violence የምንለው ለምሳሌ በቤት ውስጥ በቅርብ ሰው የሚደርሱ ጥቃቶች፣ ለምሳሌ አንዲት ሴት ጥቃት ከደረሰባት በኋላ የት ነው ተመልሳ የምትሄደው?
የት ነው ተመልሳ የምትሄደው?
ፖሊስ ጣቢያ ሄዳ ሪፖርት ካደረገች በኋላ የት ነው ተመልሳ የምትሄደው? ለሌላ ጥቃት ተጋላጭ ልትሆን ትችላለች ሪፖርት በማድረጓ ምክንያት ማለት ነው። ስለዚህ እነዚህ ከለላ የሚሰጡ ተቋማት ወይም ደግሞ ቦታዎች አስፈላጊ ናቸው ማለት ነው። ያለበዚያ ጥቃቱ እየቀጠለ እየቀጠለ እየተስፋፋ ይሄዳል ማለት ነው። ብዙ ጊዜ እንደውም ጥናቶች እንደሚያሳዩት እነዚህ safe house አገልግሎቶች ትንሽ ከመሆናቸው የተነሳ ብዙ ሴቶች ሪፖርት ካደረጉ በኋላ ለባሰ አይነት ጥቃት ይጋለጣሉ። ለምሳሌ ድብደባ ከነበረ ለምን ሪፖርት አደረግሽብኝ ግድያም ሊመጣ ይችላል ማለት ነው። So ያንንም ለማስቀረት ታልመው የሚዘጋጁ ቦታዎች ናቸው ማለት ነው። ስለዚህ ይሄ በእርግጥ domestic violence ወይ intimate partner violence ለሚደርስባቸው ብቻ ሳይሆን እነዚህን ቦታዎች የሚያስፈልጓቸው እዛ safe ቦታ ላይ ሆነው የተለያዩ አገልግሎቶችን ማግኘት የሚኖርባቸው ከጥቃት survive ያደረጉ ሴቶችን ወይም ደግሞ የ survivor ኦችን ለማገዝ የሚዘጋጁ ቦታዎች ናቸው ማለት ነው። ስለዚህ እነዚህ በተለያዩ፣ ለምሳሌ በአዲስ አበባ ላይ ብቻ ሳይሆን በተለያዩ ክልሎችም በዋና ከተሞች በብዛት በዋና ሪፈራል የምንላቸው ተለቅ ተለቅ ያሉ ሆስፒታሎች ላይ የሚገኙ service ኦች ናቸው ማለት ነው። ነገር ግን ለምሳሌ ወደ ወረዳ፣ ወደ ትናንሽ ቀበሌዎች፣ ወደ ለመድረስ የሚቸግሩ hard to reach areas የምንላቸው remote የሆኑ አካባቢዎች ላይ ግን እነዚህ service ኦች አይገኙም። ስለዚህ አንድም እነዛን service ኦች ለማስፋፋት የተለያዩ ስራዎች መሰራት አለባቸው። አንድም እንግዲህ በእኛ office ም በ UK መንግስትም እንዳጠቃላይ የሚሰሩ ቅድም ፋሲል ለጠቀሰው ስራዎች አሉ ማለት ነው፣ ያንን ለማስፋፋት። ምክንያቱም እነዚህ service ኦች እንዳልነው በጣም አስፈላጊ ናቸው፣ ግን ደግሞ በቁጥር ትንሽ ናቸው።
በጣም ጥሩ። በዚሁ አጋጣሚ ምናልባት የጾታዊ ጥቃት ሰለባ የሆኑ ሴት እህቶቻችን የት ሄደው የ one stop service ወይም ደግሞ የአንድ ማዕከል አገልግሎት ማግኘት ይችላሉ? እንዳነሳሽው ናቦኒ የፍትህ አካላትም እዛው አሉ፣ የጤና አገልግሎትም እዛው ይሰጣል፣ የስነ ልቦና አገልግሎትም እዛው ይሰጣል የሚለውን ጥቂት አዲስ አበባ ውስጥ ቢያንስ አበበች ጎበና የህጻናት እና የእናቶች ሆስፒታል ይሄ አገልግሎት ይሰጣል። እንደው ጥቆማ እንዲሆን ነው። ይሄ ሰለባ የሆኑ ሰዎች ወይም ደግሞ ሰለባ የሆኑ ሴቶችን የሚያውቁ ሰዎች እዛ ሄደው፣ ወንዶችንም ጭምር አይደል? መልካም። ዳግማዊ ምኒልክ መሄድ ይቻላል። ጋንዲ መታሰቢያ ሆስፒታልም ይሄን አገልግሎት ማግኘት ይቻላል። ጥሩነሽ ቤጂንግ ወደ ቃሊቲ አካባቢ ነው። ጥሩነሽ ቤጂንግንም እንግዲህ በተለያዩ በሁሉም corner ኦች ያሉ ሆስፒታሎች ናቸው። እዛ ማግኘት ይቻላል። ምናልባት እነዚህ ቦታዎች ላይ ደግሞ በብዛት እኔ ስሰማ፣ መረጃ ሲደርሰኝ፣ የጾታዊ ጥቃት ሰለባ የሆኑ ሴቶች እነዚህ ቦታዎች ላይ ሲሄዱ even የንጽህና መጠበቂያ ሳይኖራቸው፣ pad ሳይኖራቸው በጣም በሚያሳዝን እና በሚያሳቅቅ ሁኔታ እዛ እንደሚሄዱ ነው መረጃው ያለኝ። እና ምናልባትም ደግሞ ከነዚህ ተቋማት ጋር እንደው በበጎ ፈቃድም አብረው መስራት የሚፈልጉ የህብረተሰብ ክፍሎችም ካሉ የንጽህና መጠበቂያ እንዲሁም የውስጥ ልብሶች የመሳሰሉ ነገሮች በአይነት ሄደው እነዚህ ሆስፒታሎች ጋር support ማድረግ የሚችሉበት እድል እንዳለ ነግረውኛል። ምናልባት ጋንዲ ሆስፒታል ደግሞ በደንብ ይሄንን ስራ ይሰራሉ። ስለዚህ ልቡ ያላቸው ሰዎች ሄደው ጥቃት የደረሰባቸውን ሰዎች ማገዝ ይችላሉ። Pad፣ የውስጥ ልብስ የመሳሰሉ ነገሮችን መስጠት እንደሚችሉ መረጃው ደርሶኛል። ስለዚህ እንደው ጥሪ ለማድረግ ነው በዚሁ አጋጣሚ፣ አንደኛ victim የሆኑ ሴቶች ሄደው መገልገል እንደሚችሉ፣ ሁለተኛ ደግሞ ማገዝ የሚፈልጉም ሰዎች ማገዝ እንደሚችሉ። ምናልባት ሰዓት ስለጨረስን በጣም በ1 በ2 ደቂቃ ከሚዲያው፣ ከግብረሰናይ ድርጅቶች እንዲሁም ከሌሎች ከሃይማኖት መሪዎችም ጭምር ሴቶች ላይ የሚደርስ ጥቃትን ለመከላከል ምን ምን ሚና መወጣት አለባቸው፣ ምን ምን ይጠበቃል የሚለውን እንደው አንድ አንድ ደቂቃ ለሁለታችሁም ብሰጥ፣ ሰዓት already ስለሄደ።
እሺ፣ ጥሩ ጥያቄ ነው። እሺ፣ thank you። ቅድም እንደተባለው የዚህ የሴቶች የስርዓተ ጾታ ጥቃት፣ የሴቶች ጥቃት በዘርፈ ብዙ አካላት ተሳትፎ የሚፈልግ ነው። Intervention የሚፈልግ ነው። በአንድ ሴክተር፣ በአንድ መስሪያ ቤት ወይም ደግሞ በመንግስት ብቻ፣ በአንድ ተቋም ብቻ የሚሰራ አይደለም። የባለብዙ ተቋማት ስራ ነው ይሄ። በርካታ multi sectorial approach የምንለው አለ። ያንን ይጠይቃል። የጤና ዘርፍ፣ የትምህርት፣ ውሃ፣ ሌሎችም ግብርና የመሳሰሉ፣ የፍትህ ሴክተር ዋና በዋና የፖሊስ ሴክተር ማለት ነው። ፖሊስ ይሄ prosecution ምናምን ከዛ ጋር ሁሉ የተያያዘ ነገር ስላለው እና በርካታ ዘርፎች ተሳትፎን ይፈልጋል። መንግስትና መንግስታዊ ያልሆኑ ድርጅቶች ጥምረት ይፈልጋል። ሌሎች ይሄ የሌሎች መንግስታትንም አጋርነት ይፈልጋል። የሴቶች ማህበራት፣ የ women led organizations የምንላቸው የሲቪክ ተቋማት፣ እነዚህ በሙሉ ተቀናጅተው መስራት ከቻሉ የተሻለ ለውጥ ማምጣት ይቻላል። ሚዲያውም በዚህ ላይ ትልቅ ሚና አለው። ያለ በየጊዜው ይህ በተለይ ደግሞ የግንዛቤ ማስጨበጫ ስራዎችን በመስራት፣ የ advocacy ስራ በመስራት፣ የፖሊሲ ክፍተቶች ያሉት የቱ ጋ ነው፣ በምን መልኩ እነዚህን የፖሊሲ ክፍተቶች መሸፈን ይቻላል የሚሉ ጉዳዮችን በማንሳት፣ ባለሙያዎችን በመጋበዝ፣ በማወያየት፣ research ተቋማትም እንደዚሁ በዚህ ዙሪያ ላይ up to date የሆነ መረጃ ወይም ደግሞ ጥናታዊ ውጤቶችን በማቅረብ በተቀናጀ መልኩ ከተሰራ ለውጥ ማምጣት ይቻላል። እና የብዙ ዘርፎች intervention ወይም ደግሞ ስራ ለውጥ ሊያመጣ ይችላል ማለት እችላለሁ። ምናልባት ናቦኒ ደግሞ የምትጨምረው ካለ ወደ እሷ።
ያው እንግዲህ እስካሁን ካወራነው ማወቅ እንደሚቻለው ጾታን መሰረት ያደረጉ ጥቃቶች በቀላል ሁኔታ ወይም ደግሞ አንድ የተወሰነ ስራን በመስራት ብቻ የሚቀረፉ አይደሉም። ስለዚህ integrated የሆነ ወይም ደግሞ የተቀናጀ response ያስፈልጋል ማለት ነው። ያ ደግሞ የብዙ አካላቶችን ትብብር ይፈልጋል። የልማት አጋሮች ሊሆን ይችላል፣ የመንግስት ተሳትፎ ሊሆን ይችላል፣ localization community ው ራሱ ሊሆን ይችላል። ለምሳሌ ብዙ የሃይማኖት ተቋማት፣ የሴቶች ማህበራት፣ community based organizations የምንላቸው አካላት እዚህ ላይ ብዙ አስተዋጽኦ ማድረጋቸው ወይም ደግሞ እነሱ በመሳተፋቸው የጾታን መሰረት ያደረጉ ጥቃቶች ቁጥር አንዳንድ ቦታ ላይ መቀነሳቸውን በተለያዩ ጥናቶች አይተናል። ስለዚህ በደንብ እዛ ላይ community based የምንለውን ወይም ደግሞ የምንሰራቸውን ስራዎች ወደ ማህበረሰቡ በማውረድ የተወሰነ የጾታን መሰረት ያደረጉ ጥቃቶችን ለመከላከል መስራት እንችላለን ማለት ነው። ከዛ በተጨማሪም ደግሞ ቅድም እንዳልኩት የልማት አጋሮች የ humanitarian setting ላይ ለምሳሌ በግጭት፣ በድርቅ የተጠቁ ቦታዎች ላይ የሚሰሩ አካላት integrated የሆነ ስራዎችን በመስራት፣ ለምሳሌ የጤና ሊሆን ይችላል፣ የትምህርት ሊሆን ይችላል፣ የውሃ ሊሆን ይችላል። ለምሳሌ ውሃ አለመኖሩ ሴቶችን ለጥቃት ያጋልጣል። ምክንያቱም ብዙ ጊዜ traditionally expect ስለሚደረጉ ውሃ ለመቅዳት ሩቅ ቦታ ሄደው ውሃ ይቀዳሉ። ስለዚህ እነዚህን integrated የሆኑ service ኦችን በማሻሻል ወደ ማህበረሰቡ በማውረድ የምናደርጋቸውን ጥረቶች የተወሰነ ለውጥ ለማምጣት ይቻላል ብዬ አስባለሁ።
በጣም እናመሰግናለን። ያው ቀጣይም ሳምንት ለዚሁ ተመሳሳይ ዓላማ ነው ፕሮግራሙን የምናውለው። ስለዚህ ቀጣይም በዚሁ በ16 ቀን የሴቶች ጥቃትን ለማስቆም በሚደረግ ዘመቻ ላይ ቀጣይም እናወራለን። አድማጮቻችን፣ እየተከታተላችሁ ያላችሁት ኢትዮ ኤፍኤም 107.8 ነው። ፕሮግራማችን ጀስቲሺያ ነው። ፕሮግራሙን ይዤ ወደ እናንተ የቀረብኩት ጠበቃና የህግ አማካሪ አቤል ዘውዱ ነኝ። እንግዲህ ከኔ ጋር ፋሲል ንጉሴና ናቦኒ ኢታንሳ አብረውኝ አሉ። ፕሮግራሙን ያሰናዳነው ከብሪቲሽ ኤምባሲ ጋር በመተባበር ነው። ብሪቲሽ ኤምባሲን በዚሁ አጋጣሚ ለሴቶች መብት መከበር እንዲሁም ደግሞ ለዚህ ለ16 ቀን ዘመቻ የሚያደርገውን ጥረት ለማድነቅም ለማመስገንም እንፈልጋለን። አድማጮቻችን፣ በሀሳብ አስተያየታችሁን በ0911 525431 ስላደረሳችሁን እጅግ አድርገን እናመሰግናለን። ፕሮግራማችን ወደ መጠናቀቁ ነው። ቴክኒሻናችንን አብሮን የቆየውን ልዑል እጅጉን እጅግ አድርገን እያመሰገንን ፕሮግራማችንን በዚሁ እንቋጫለን። ከቀሪ የኢትዮ ኤፍኤም መሰናዶዎች ጋር አብራችሁ እንድትቆዩ እየጋበዝን እኛ ከወዲሁ እንሰናበታለን። መልካም ጊዜ። ምን ምን ነገሮች መጠያየቅ፣ ምን ምን ነገሮች ማውራት፣ ምን ምን ላይ
Sexuality.